ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። ይህ ፕሮግራም ከ Golden Gate Ministry የሚተላለፍላችሁ የምንገኘው እስራኤል ቴልአቪቭ ውስጥ ነን። በተለያየ ቦታ ላይ ያላችሁ፣ እስራኤል ሀገር ውስጥ ያላችሁ፣ የትኛውም ቦታ ላይ ህብረት የማታደርጉ የእግዚአብሔር ልጆች ካላችሁ ደግሞ በዚህ አጋጣሚ ከኛ ጋር join እንድታደርጉ እንጋብዛችኋለን። ስለዚህ መልእክቶቻችን ለሌሎች ሰዎች እንዲደርሳቸው share አድርጉ። የዚህ ፕሮግራም ዋናው ዓላማ ወንጌልን ለፍጥረት ሁሉ ማድረስ ነው። እንደዚሁም ደግሞ በተለያየ ምክንያት የእውነት ቃል ሳይገባቸው አሁን ካለው ከዘመኑ ከተደባለቀው መልእክት የተነሳ የእግዚአብሔርን ቃል የትኛውን ነው የምቀበለው፣ እንዴት ነው ሰው ግራ የተጋባበት ዘመን ላይ ነው ያለነው። የእኛ ዋናው ዓላማና ጥሪያችን ተልኳችን በእውነት ቃል ላይ ተመስርተን ለቅዱሳን ይጠቅማል፣ ያንጻሉ የምንላቸውን መልእክቶች ወደ እናንተ እናቀርባለን። መልእክቶቻችን ሕይወትን ይቀይራሉ። ተጠቀሙባቸው። ሌሎችም ደግሞ እንዲጠቀሙ share እያደረጋችሁ ላኩ። በዚህ አጋጣሚ ማሳሰባችሁ በምንማርበት ሰዓት፣ ይህን መልእክት በምትሰሙበት ሰዓት መጽሐፍ ቅዱሳችሁን ገልጣችሁ ብትከታተሉ፣ ምክንያቱም የምናወራው ቃል የተጻፈውን ስለሆነ ራሳችሁም እያነበባችሁ እንድትረዱት አበረታታችኋለሁ። ክብር ለእግዚአብሔር ይሁን። የአጭር ጸሎት እንጸልይና ወደ መልእክቴ እገባለሁ። ጻድቅ አባት ሆይ፣ ስለዚህ ጊዜ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ በዚህ ሰዓት ደግሞ ፍቃድ ሆኖ ልታስተምረን ከእኛ ጋር ስላለህ አመሰግንሃለሁ። አሁን ልቦች ይከፈቱ፣ የመረዳት ብልጽግና በመካከላችን ይገለጥ፣ ማስተዋል ይለቀቅልን። በኢየሱስ ክርስቶስ ስም የምንሰማው ቃል 30ም 60ም 100 እጥፍ እንዲያፈራ ጸልያለሁ። እግዚአብሔር ሆይ፣ ጊዜውና ሰዓቱን አሳልፌ ላንተ ሰጠው። በኢየሱስ ክርስቶስ ስም ጸለይኩ። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ መልእክቱን share አድርጉ። አሁን እያንዳንዱ ሰው ገብታችሁ የምታየው ለአምስት ለስድስት ሰው share አድርጉ መልእክቱን። ክብር ለእግዚአብሔር ይሁን። ዛሬ የመልእክቴ ርዕስ ነገሮችን መለወጥ የምንችለው እንዴት ነው? ማለት ሁሉም ሰው መቼም ለውጥን የማይፈልግ የለም። ከሀገር ጀምሮ ሀገር ለውጥን ይፈልጋል። ከመንግስታት ጀምሮ፣ ከቤተሰብ ጀምሮ ግለሰቦች ለውጥን ይፈልጋሉ። ለውጥን የማይፈልግ ሰው ቢኖር ያ ሰው በጣም ችግር ውስጥ ያለ ሰው ነው ማለት ነው። ሁሉም ሰው መቀየርና መለወጥን ይፈልጋል። ግን እንዴት? ስለዚህ መጽሐፍ ቅዱስ ውስጥ ይሄ ሕያው የሆነው እግዚአብሔር ቃል ለትምህርታችን ስለተጻፈ ከዚህ ቃል በመነሳት እግዚአብሔር የሚጠቅመንን ነገር ዛሬ ያካፍለናል ማለት ነው። ወደ አንደኛ ሳሙኤል ምዕራፍ 1 ላይ አንድ ሐሳብ እናያለን። ሁላችንም እንደምናውቀው ሐናና ፍናና የተባሉ የሕልቃና ሚስቶችን ታሪክ እናገኛለን። እግዚአብሔር ይሄንን ቃል ለትምህርታችን ነው ያስቀመጠልን። መጽሐፍ ቅዱስ የተጻፈው ሁሉ ለትምህርታችሁ ተጽፏል ይላል። ለሌላ ነገር አይደለም። ማለት አንብበን ከነሱ wow ሐና እኮ እንዲህ ነበረች፣ ፍናና እኮ እንዲህ ናት፣ ሕልቃና እንዲህ ሆነ ብለን የእነሱን ታሪክ አድንቀን እንድናልፍ አይደለም። ከነሱ የምንማረው ለእኛ የሚጠቅመን ነገር ስላለ ነው እግዚአብሔር ይሄንን ሕያው ቃሉን በእጃችን ሊያስቀምጠልን። ስለዚህ ምዕራፍ 1 ላይ ከቁጥር 1 ጀምሮ አነብና ሐሳቡን እናያለን። እንደዚህ ይላል። በተራራማው በኤፍሬም ሀገር በአርማቴም ማሴፍ የሚኖር ሕልቃና የተባለ አንድ ሰው ነበረ። እርሱም ኤፍሬማዊ ሲሆን የኤሬምያኤል ልጅ፣ የኤልዮ ልጅ፣ የቶዬ ልጅ፣ የናሴብ ልጅ ነበረ። እርሱም አንዲቷና ሌላይቷ ደግሞ ፍናና የተባሉ ሁለት ሚስቶች ነበሯት። ፍናና ልጆች ሲኖሯት፣ ሐና ግን ምንም ልጆች አልነበራትም። ልብ በሉ፣ ሐና ምንም ልጅ የላትም፣ ፍናና አላት። ባላቸው አንድ ነው። ያም ሰው ሁሉን ቻይ ለሆነው ለእግዚአብሔር ለመስገድና መስዋዕትን ለመሰዋት በየዓመቱ ከሚኖርበት ከተማ ወደ ሴሎ ይወጣ ነበር ይላል። ያን ጊዜ ታቦቱ በሴሎ ስለነበረ፣ እግዚአብሔር የኪዳን ታቦት በሴሎ ስለነበረ እስራኤላውያን ወደዛ ሄደው ያመልኩ ነበር፣ ይሰግዱ ነበረ። በዚያም ሁለቱ የኤሊ ልጆች አፍኔንና ፍንሐስ የእግዚአብሔር ካህናት ነበሩ። ሕልቃና ወደ ሴሎ ሄዶ መስዋዕትን በሚሰዋበት ወቅት በደረሰ ጊዜ ሁሉ ለሚስቱ ለፍናና እንዲሁም ለወንዶችና ለሴቶች ልጆቹ ሁሉ ከስጋው ድርሻቸውን ይሰጣቸው ነበረ። ሐና ግን ይወዳት ስለነበረ እጥፍ ድርሻ ይሰጣት ነበር። ይሁን እንጂ እግዚአብሔር ማኅፀኗን ዘግቶት ነበረ። እግዚአብሔር ማኅፀኗን ስለዘጋው ጣውንቷ ታስቆጣት፣ ታበሳጫት ነበረ ይላል። ይህም በየዓመቱ ይደጋገም ነበረ። ሐና ወደ እግዚአብሔር ቤት በምትመጣበት ጊዜ ሁሉ እስክታለቅስና መብላት እስኪያቅታት ድረስ ጣውንቷ ታበሳጫት ነበር ይላል። ባሏ ሕልቃና እርሷን ሐና ሆይ ለምን ታለቅሻለሽ? ለምንስ አትበይም? ልብሽስ ለምን ያዝናል? ከ10 ወንዶች ልጆች እኔ አልበልጥብሽምን ይላት ነበር። ማለት ያቺ የሆነ ነገር ተቀብላለች፣ እቺ ደግሞ የላትም፣ ታበሳጫታለች። በጣም ትናደድ ነበር ሐና። የምትፈልገው ነገር አለ፣ ግን ያ ነገር አልሆነላትም። የሆነ ነገር ትመኛለች፣ ያ ነገር አካል አልያዘም። ስለዚህ ያቺ ደግሞ አካል ያስያዘችው እንደዚሁ የደረሳት እጣው የደረሳት ታበሳጫት ነበር ይለናል። አንድ ጊዜ ይላል ቁጥር 9 ላይ በሴሎ ሳሉ ከበሉና ከጠጡ በኋላ ሐና ተነስታ ቆመች። በዚያ ጊዜ ካህኑ ኤሊ በእግዚአብሔር የቤተ መቅደስ መቃን አጠገብ በወንበር ላይ ተቀምጦ ነበር። ሐናም በነፍሷ ተማራ አብዝታ በማልቀስ ወደ እግዚአብሔር ትጸልይ ነበረ። ምን አለች? በቃ no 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 አለች። አሁን አሁን የሆነ ነገር መሆን አለበት አለች። አያችሁ ለውጥ የሚጀምረው አሁን መለወጥ እየፈለግን የሆነ ነገር ማድረግ እየፈለግን መፈለጉ ብቻ አይደለም፣ ያ ነገር እንዲሆን የምንከፍለው ዋጋ ይሄን ነገር እስከዚህ ነው የሚሄድበት ብለን የምንወስደው ዋጋ ወሳኝ ነው። እና በሕይወቷ የሆነው ምንድን ነው? ትፈልጋለች። አሃ አለች። አሁን መበሳጨቴ በእኔ ላይ የሚያመጣው ነገር የለም። የፈለገችውን ነገር ትበል፣ ማልቀሴም ለውጥ አያመጣልኝም። አሁን የሚያመጣልኝ ነገርን መቀየር የምችለው ሁሉን ማድረግ ወደሚችል ወደ እግዚአብሔር አብዝቼ በመጮህ አያችሁ፣ የሆነ ነገር መቀየር አለብኝ አለች። አሁን ዝም ብዬ በየዓመቱ እየመጣው መመላለስ ሳይሆን የሆነ ነገር የምፈልገው ነገር እጄ እስኪገባ ድረስ አምላኬን አልለቀውም የሚል በሌሎች ትርጉሞች ሄደን ስናየው እንደዚህ ይለዋል። ቀጥሎ ያለው ሐና በነፍሷ ተማራ አብዝታ በማልቀስ ወደ እግዚአብሔር ጸለየች ይላል። እንዲህ ብላ ስለት ተሳለች። የሰራዊት ጌታ እግዚአብሔር ሆይ የአገልጋይ መዋረድ ተመልክተ ብታስበኝና አገልጋይን ሳትረሳት ወንድ ልጅ ብትሰጣት። አያችሁ እምነቷ ማለት ሴት አላለችም፣ መረጠች ማለት ወንድ ነው የምፈልገው ብትሰጠኝ አለች። በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም። ሐና ባለማቋረጥ ወደ እግዚአብሔር በጸለየች ጊዜ ኤሊ አፏን ይመለከት ነበረ። እርሷም በልቧ ትጸልይ ስለነበረ ከንፈሯ ይንቀሳቀስ እንጂ ድምጿ አይሰማም ነበር። ማለት ምን አይነት ጸሎት ነው የጸለየችው ሲባል ይሄ የምልጃ ጸሎት ከውስጥ የሆነ ሲቃ ነበራት፣ እልህ ነበራት። የሆነ ነገር መቀየር አለበት የሚል እልህ ውስጥ ገብላለች። ከእምነት ጋር ማለት ነው። ከእምነት ጋር passion አላት ውስጧ ይሄ ነገር መቀየር አለበት የሚል ከመንፈሷ ከውስጧ ነው ከልቧ አምና ነበር የምትጸልየው። እና እንደውም ካህኑ አያትና አንቺ ሰክረሻል አይነት ነው ያላት። ሰክረሻል እኮ ሲላት፣ የሚገርማችሁ ሌሎች ትርጉሞች ምን ይለዋል? የመለሰችለት መልስ አአ አለች። ቁጥር 14 ላይ እርሱም ይላል ስካሩ የማይለቅሽ እስከ መቼ ድረስ ነው? የወይን ጠጅስ ካንቺ አስወግጂው አላት። ሐናም እንዲህ ብላ መለሰችለት፣ ጌታዬ ሆይ ሰክሬ አይደለም፣ እኔ ልቧ ክፉኛ የታወከብኝ ሴት ነኝ የሚለውን ዕብራይስጡም ሌሎችም የግሪኩ እንግሊዘኛው ምን ይለዋል? እኔ ውስጤ ተቃጥሏል። የሆነ መታወክ ተጨንቄ ነው አይነት አይደለም። እግዚአብሔር የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት ነው የሚለው። በእኔ ላይ ጣሉት፣ በአንዳች ነገር አትጨነቁ ካለ ተጨንቃ አይደለም የጸለየችው። እኔ ውስጤ የሆነ ለውጥ እንዲመጣ የሆነ እየገፋኝ ያለ ነገር አለ። ውስጤ ለውጥ ፈልገዋል። ውስጤ ልጅ ፈልጓል። አምናለው። ከውስጧ ከመንፈሷ ከልቧ የሆነ ነገር እንዲሆንላት እንዲቀየር ነው የጸለየችው። ከዛ እንዲህ ይላል፣ ጌታ ሆይ አለች፣ ሰክሬ አይደለም፣ እኔ ልቧ ክፉኛ የታወቀብኝ ሴት ነኝ። ልቤን በእግዚአብሔር ፊት አፈሰስኩ እንጂ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አልጠጣሁም። ልቤን በምን በእግዚአብሔር ፊት ምን አለኩኝ? አፈሰስኩኝ ማለት የእምነትን ጸሎት በቃ ይሄን የምልጃን ጸሎት የሆነ ነገር እንዲሆን እንዲቀየር ህይወቴ ላይ ቃተትኩኝ አለች እንጂ ሰክሬ አይደለም። ለዛ እኮ ነው ጳውሎስ ኤፌሶን ምዕራፍ 5 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። እኔ የገፋኝ ነገር አለ አለች። ከውስጤ ለውጥን እፈልጋለሁ፣ ነገሮች እንዲቀየሩ እፈልጋለሁ። ዝም ብዬ በየዓመቱ እየተመላለስኩ ድግስ አይደለም በልቼ ጠጥቼ የምሄደው፣ ህይወቴ ላይ የሆነ ነገር የምፈልገው ነገር እንዲሆን እፈልጋለሁ አለች። የሚገርማችሁ ምንድን ነው የሆነው? ቁጥር 16 ላይ ይህን ያክል ጊዜ የጸለይኩት ከባድ ከሆነው ጭንቀቴና ሐዘኔ የተነሳ ስለሆነ ለአገልጋይ እንደ ምናምንቴ ሴት አትቁጠራት። ማለት እኔ ዝም ብላ የሆነ በሆነ መጠጥ ሰክራ የምትንቦጃቦጅ አይነት ሴት አድርገህ እንዳትቆጥረኝ። እኔ የሆነ ነገር ልጎትት ነው፣ ለትውልድ የሚሆን ለሀገር የሚሆን እስራኤልን የሚታደግ ልጎትት ነው ከሰማይ፣ ጩኸቴ ያ ነው። እንደ ምናምንቴ ሴት እንዳትቆጥረኝ አለችው። ኤሊም በሰላም ሂጂ፣ የእስራኤል አምላክ የለመንሽውን ይስጥሽ ሲል መለሰላት። እርሷም አገልጋይ በፊትህ ሞገስ ታግኝ አለችው። ከዚያም መንገዷን ሄደች፣ ምግብ በላች። ከዚያ በኋላ በፊቷ ላይ ሐዘን አልታየም። በማግስቱ ጠዋት ተነስተው በእግዚአብሔር ፊት ሰገዱ። ከዚያም በራማ ወደሚገኘው ቤታቸው ሄዱ። ሕልቃና ከሚስቱ ጋር ከሐና ጋር ተኛ፣ እግዚአብሔርም አሰባት። ስለዚህ ሐና ጸነሰች፣ በእርግዝናዋ ወራት በተፈጸመ ጊዜ ወንድ ልጅ ወለደች። ስሙንም እግዚአብሔርን ለምኜዋለሁ ስትል ሳሙኤል አለችው። አያችሁ፣ ማለት የሆነ ነገር በቃኝ አለች። ምንድን ነው እግዚአብሔር የሚያስተምረን? ምንድን ነው አሁን አንተ፣ አንቺ፣ እኔ በእውነት ምንድን ነው መቀየር የምንፈልገው ነገር እንዲሆንልን ደግሞ ለዛስ ነገር ምን ያክል ነው ራሳችንን አሳልፈን የሰጠነው? ያ ነገር እንዲሆንልን ወደ እግዚአብሔር የቀረብነው የቱን ያክል ነው? እንፈልጋለን፣ ግን እግዚአብሔር ጋር በጸሎት ጊዜ መስጠት፣ ነገርን ለመቀየር እግዚአብሔርን ፊት መፈለግ የሚባለው ነገር ላይ አይ ራቅ ያልንን እንፈልጋለን። የው ነገር ጎሎናል፣ እንዲስተካከል እንፈልጋለን። ግን እውነት ነው አንድ ቀን እግዚአብሔር በራሱ መንገድ ያደርገዋል። አአ እንደዛ አይደለም። ከዚህ ሴት ታሪክ የምንማረው ውስጧ ለውጥ ይፈልግ ነበር። አያችሁ፣ አሁን በ passion ውስጧ ሲቃ ነበር፣ አይሆንም የሚል በቃኝ የሚል። አያችሁ፣ እዚህ መንገድ ላይ ካልደረስን እዚህ ምንም ይሁን ምንም፣ ለምሳሌ አማኝ ሆኖ በኃጢአት የሚንገላታ ቢኖር no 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 አልፈልግም፣ ይሄንን ህይወት ይሄንን መንገድ አልፈልገውም የሚል ውስጣዊ ጥላቻ ለዛ ነገር ከሌለን ልትወጡ አትችሉ። በሐሜት በጥላቻ ሊሆን ይችላል፣ በስንፍና ሊሆን ይችላል። አዎ ግን እኮ እኔ አዎ አማኝ ነኝ፣ በዚህ መንገድ ልሄድ አይገባም ነበር ብቻ በማለት no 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 ያንን ነገር መጥላት ለዛ ነገር no አይሆንም፣ ህይወቴ ላይ እኔ የእግዚአብሔር ልጅ ነኝ፣ በዚህ መንገድ ልሄድ አይገባም የሚል ቁርጥ ውሳኔ ላይ በመድረስ የእግዚአብሔርን ፊት በመፈለግ ነገርን በጸሎት ለመቀየር እስካልተነሳን ድረስ ነገሮች አይቀየሩም። አያችሁ፣ የተቀየረው የዚች ሴት ህይወቷ የተቀየረው ለእስራኤል ሕዝብ ጠቃሚ የሆነን የሰማይን ሐሳብ የሚገልጥ ልጅ የወለደችው ተኝታ አይደለም፣ ተኝታ አይደለም፣ በማውራትም አይደለም። አብዝታ አብዝታ የእግዚአብሔርን ፊት ትፈልግ ነበር። እውነተኛ የለውጥ ጥማት ውስጧ ነበረ። እና ታዲያ አገልጋይ ቴዲ ምን እያልከን ነው ልትሉ እንችላላችሁ። ዛሬ ጌታ እንደዚህ ነው የሚለን ሁላችንንም ውስጣችን ያንን ነገር በእውነት በእውነት መውጣት የምንፈልግበትን ነገር በእውነት እንፈልገዋለን። ከዛ ነገር መውጣት በእውነት በእውነት እንደርሳለን የምንልበት እዚህ ቦታ ላይ እኮ መድረስ አለብኝ ብለን ያሰብነውን ነገር ተስፋ ያደረግነው ነገር እንዲሆን በእውነት እንፈልጋለን በእምነት። እንግዲህ እቺ ሴት የወሰደችውን የእምነትን እርምጃ ተመልከቱ። መጽሐፍ ቅዱሳችን ሲናገር ዕብራውያን ምዕራፍ 10 ላይ 11 ላይ ያለውን አነብና እንጨርሳለን። እንደዚህ ይለናል። ክብር ለአምላካችን ይሁን። ቁጥር 6 ላይ ደግሞም ይላል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ይላል ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ማመን አለበት። ወደ እግዚአብሔር ለሚቀርብ እቺ ሴት እኮ No, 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 no፣ እግዚአብሔር ይቀይራል፣ እግዚአብሔር ነገሬን ይለውጣል፣ የምፈልገው ወንድ ነው አለች። ጌታ ወንድ ነው ከሰጠኝ ደግሞ መልሼ ላንተ ልሰጠው ነው፣ ግን አልፈልግም ከዚህ በኋላ ጣውንቴ እንድታስቆጣኝ እንድታስቀናኝ አልፈልግም። ነገርን መለወጥ የምትችል አምላክ እንደሆንክ አምናለሁ ብላ በከፈለችው ዋጋ ራሷን አሳልፋ በመስጠት ለውጥ ያለው አንተ ጋ ነው በማለት የምትፈልገው ነገር እጇ ላይ ሲገባ እናያለን። ስለዚህ እህትና ወንድሞቼ እግዚአብሔር እያለን ያለው በእውነት የምትፈልጉትን ነገር መለወጥ የምትፈልጉትን ነገር ሁሉ መለወጥ ትችላላችሁ ነው። ግን ያለው ማና እኔና እናንተ ውስጥ ነው። በእውነት እንፈልጋለን ያንን ነገር ከፈለግን የፈለግንበት ቦታ እንደርሳለን። እግዚአብሔር የጻድቃንን ምኞታቸውን ይፈጽማል። አያችሁ፣ ምንፈልገውን ነገር በእውነት ለዛ ነገር ራሳችን አሳልፈን ከሰጠን ለሚያምን ሁሉ ይቻላል። መለወጥ የምንፈልገውን ነገር ሁሉ መለወጥ እንችላለን። ትልቁ ነገር በእውነት እንፈልጋለን ወይ ያ ነገር እንዲሆን? Wish ብቻ ከሆነ ይሄ እፈልጋለሁ ብዬ ለዛ ለምፈልገው ነገር እንዲህ ልበላችሁ በቀላል አማርኛ፣ እኔ walk ማድረግ በጣም ቱል ማድረግ በጣም እወዳለሁ በማለት አይደረግም። በመውደዱ ብቻ ሳይሆን ሰውየው ተነስቶ ለጉብኝት የሚያስፈልገውን ዋጋ መክፈል አለበት። ያኔ ነው ሰውየው አዎ በእውነት በጣም ይወዳል የሚባለው። እኔ እኮ ይሄ ነገር ደስ ይለኛል በማለትም አንደርስም። ያን ደስ ያለውን ነገር በምን አይነት መንገድ ነው ማግኘት ያለብኝ ብሎ ዋጋ ልክ እንደዚህ ነው እግዚአብሔርም እያለን ያለው። እቺ ሴት መለወጥ የፈለገችውን ነገር የለወጠችው ወደ እግዚአብሔር አብዝታ በመጮህ ነው። የምትፈልገው ነገር መጣላት። ስለዚህ ውስጣችን እንዲሆንልን እንዲቀየር ያንን ያለንበትን ይኸውላችሁ ከክብር ወደ ክብር ከኃይል ወደ ኃይል ትሄዳላችሁ ነው የሚለው። ያ ማለት ዛሬ ከነበርንበት ወደሚቀጥለው። ስለዚህ አሁን ያለንበትን ለውጥ የምንፈልግ ከሆነ አሁን ያለንበትን ነገር መጥላት አለብን። No, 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 no፣ እዚህ ጋር አይደለም፣ ወደሚቀጥለው መሄድ አለብኝ ብለን የምንከፍለውን ከፍለን ወዳየነው መድረስ እንችላለን። ክብር ለእግዚአብሔር ይሁን። እግዚአብሔር ሆይ እናመሰግንሃለን፣ ይሄንን ቃል ወደ ሕይወታችን ስላመጣ። ጌታ ሆይ በሕይወታችን ልንደርስበት ወደምንፈልገው ቦታ በአንተ አቅምና ጸጋ መድረስ ስለምንችል፣ እውነተኛ ለውጥን በእውነት ከፈለግን እንደምንችል ከሕያው ቃል ተምረናል። አሁንም የሰማነው ቃል በሕይወታችን ላይ 30ም 60ም 100 እጥፍ ስለሚያፈራ አመሰግንሃለሁ። ክብር ሁሉ ላንተ ይሁን። ስለነበረን ጊዜ ተባረክ። በኢየሱስ ስም ጸለይኩኝ፣ አሜን።